ሰላም አለይኩም ወራህመቱላሂ ወበረካቱ። ጫላ አወል እባላለሁ። ያው YouTuber ነኝ። ዛሬ እንግዲህ በቀለም ሚዲያ 10 ጥያቄዎች ተዘጋጅተው እነሱን ለመመለስ መጥቻለሁ። አብራችሁን ቆዩ። እሺ፣ የመጀመሪያው ጥያቄ ጫላ አወል በኮሜዲ ስራዎች ትታወቃለህ። የኮሜዲውን ዘርፍ የመረጥክበት ምክንያት ምንድን ነው ይላል። እኔ ዘርፉን መርጬው አይደለም። ያው ድሮም ያው ክበብ ውስጥ መንቀሳቀስ ሰው ነበርኩ። ዘርፉን መርጬው ሳይሆን እጣ ፈንታዬ ሆኖ ነው። ከድሮም ጀምሮ ስሰራ የመጣሁት ያው ቲያትር የሚሆን ምን የሚሰጠኝ character የማሳቁ የኮሜዲ ስራው ነው እና ከዛ በተሻገር ያው እኔ ወደዚህ ወደ ሶሚው ራሱ ከመምጣቴ በፊት ስሰራቸው የነበረው ያው በብዛት ጽሁፍ ላይ ነው። ድራማ እንደ መስኮት ድራማ፣ አዲስ ቲቪ ላይ ምናምን serious የሆኑ ድራማዎች ነበር ስሰራም ስጽፍም የነበረው። እንዲሁም ያው ትንሽ ስፖርት ነገር እሞካክራለሁ እና እዛው martial art የምንሰራበት ቦታ ላይ በብዛት የምንሰራው ይሄ action የሚባለው በቃ serious ስንሰራ የነበረው እና ከሆነ ጊዜ በኋላ ነው ሶሚ ላይ እንደ ድንገት ያው እኔና ፉአድ ከይሳቅ ጋር collab ስናደርግ ትንሽ ያው ወደ ያው ድሮም ነበረች ወደ ኮሜዲው ዘርፍ ያደላሁት እንጂ እጣ ፈንታዬ ነው እንጂ መርጬዋለሁ። ወደ ሁለተኛው ጥያቄ እናልፋለን። በአንድ አይን ድራማ ለየት ያለው ገጸ ባህሪ አልፈተነህም? ኧረ በጣም ነው የፈተነኝ። ከቀልቃላ ባህሪ ወደ ለቅሶ መቀየር እንዴት ነው? ከባድ ነው። በተለይ ለእኔ እኔ በጣም ረጅም ጊዜ ሆኗል ማለት ማልቀስ፣ መተከዝ፣ መቆጣት በብዛት የምሰራቸው ያው ኮሜዲ አካባቢ ስለሆነ ብቻዬን የማወራበት ጊዜዎች በጣም ብዙ ነበሩ። ማለት እንደዚህ serious ነገር ለማየት ማለት ነው። ሲቀጥል ያው አሺምም ትንሽ ይረዳኝ ነበረ እና በጣም ፈርቼ ነበረ። በተለይ የመጨረሻ scene አካባቢ ላይ የምናለቅስበት scene ነበረ እና ለረጅም ጊዜ አይኔን ሳሸው ምናምን በቃ ለመግባት ይፈትናል በጣም ይሄ tragedy ነገር ኮሜዲ ለሚሰራ ሰው tragedy በአንዴ መገልበጥ ትንሽ ከባድ ነው እና በአንድ አይን በጣም ይፈትን ነበር። እንደውም እኔ ከመቀረጽ በላይ ጅብሪል አጠገቤ ሆኖ serious ሆኖ ሲያወራ አንዳንዴ ያመልጠኝ ሁላ ነበረ። ማለት ይሄ ኮሜዲ በብዛት ያው እዚህ ፋሽዋል አካባቢ ነው ኮሜዲ ያመልጠኝ ነበር። ማለት serious ነገር ላወራ ብዬ የሆነ ቆጠብ ምናምን የምልበት ጊዜያቶች ነበሩና ትንሽ ከባድ ነው። ከኮሜዲ በአንዴ tragedy ከባድ ነው እና በጣም ነው የሚፈትነው። በተለይ ለእንደዚህ በአንድ አይን አይነት ፊልም ትንሽ ከባድ ነው እና ያው እንግዲህ መወጣቴን አለመወጣቴን ያው እናንተ ናችሁ እንጂ ይሄ ከብዶኛል።
ዶክተሩን እኮ ኩላሊትም ልብም ከሆነ ልስጠው ብዬው ነበር። እኔ ያለው አይደለም አልጠቅም። ለምን እሱ ምን አጠፋ? ለምን ይሄ ሁሉ ስቃይ?
ሶስተኛው ጥያቄ ለአንድ ቀን ኢትዮጵያን የመምራት እድል ቢሰጥ ምን ታደርግ ነበረ? አላህ አላህ፣ እኔ እንጃ ምን በጣም ግራ የሚገባኝ ነው የሚመስለኝ። እኔ እንጃ እኔ ምንድን ነው የማደርገው ግን እኔ እንጃ። እኔ ማለት ሰው ራሱ ይመራል። እኔ እንጃ ሰው ራሱ እሺ ብሎ በእኔ የሚመራም አይመስለኝም። እኔ እንጃ አላውቅም። ግን ያው ማለት ብችል ይሄ ድሮ የቀረችው ኢትዮጵያ በአንድ ቀን መመለስ ባይቻልም ይሄ የምንጠላለው በሃይማኖት በዘር ምናምን ትንሽ እንኳን ያው እድሉ ሰጥቶኝ ፈጣሪ ትንሽ እንኳን ሰው እንዲዋደድ የሚችልበትን ቃል ባወራ ደስ ይለኛል እንጂ ከዛ ውጪ እንግዲህ ብዙ አመት የፈረሰችን ሀገር ያው በአንድ ቀን አስተካክላለሁ ብዬም አላስብም። ግን በቃ ልሳኑ ቢኖረኝ ብናገረው ደስ ይለኝ ነበር። ማድረግ የምችለው ይሄን ነው እንጂ እኔ እንጃ እኔ ምን እንደማደርግ አላውቅም። እሺ፣ ወደ አራተኛው ጥያቄ እናልፋለን። ባለቤትህን በአንድ ቃል ግለጻት ይላል። ምን ማለት ፈልገህ ነው ይህን ጥያቄ ያዘጋጀው? ልታኮራርፈኝ ነው? ምን ብዬ ልግለጻት? በቃ ጀነቲ። እንግዲህ ያው ጀነቲ ሲባል ያው ብዙ ነገር አለ። ያው ለእኔ ጀነቴ ነች። ከዚህ በላይ ለእሷ የምለው ቃል የለኝም። እሺ፣ ወደ አምስተኛው ጥያቄ፣ በአንድ ቀን ተጠቅመህ መጨረስ ያለብህ 100 ሚሊዮን ብር ቢሰጥህ ምን ታደርግበት ነበር? 100 ሚሊዮን ብሩን ይዤ ሆስፒታል ነበር የምሄደው። ምክንያቱም እኔ ተሞክሮዬ ተስፋ ስቆርጥ በህይወቴ ሳዝን ሆስፒታል ነው የምሄደው። ምክንያቱም ማለት ሁሉም የሰው ልጅ ሜዳ ያለበት ቦታ ነው ብዬ ነው የማምነው። ምክንያቱም በጣም ብዙ ሰው ነው ያለው እዛ። ምንድነው እኔ አንዴ ነው አፍጡር አዘጋጅተን በሶሚ ሆስፒታል፣ አቤት ሆስፒታል ነበር የሄድነው። እዛ አካባቢ ያሉ ሰዎች በአደጋ በቃጠሎ የመጡ ሰዎች ናቸው። እና በህይወቴ አንድ ቀን ነው ያጋጠመኝ። ተኝቶ ቤተሰብ ሁላ አልጠየቀም። ቤተሰብ የለውም። መኪና ተጋጭቶ ነው የመጣ። ብረት እዚህ ውስጥ ገብቶለታል። ውሃ ከጠጣ ሳምንቱ ነው። እና ውሃ እያከፋፈልኩኝ ጠራኝ። ማለት መዞር አይችልም። በአይኑ በቃ ጠራኝ። ውሃ ስጠኝ አለኝ። እኔ የዛን ቀን ስሜት እኔ በህይወቴ ተሰምቶኝ አያውቅም። እና ቤተሰቤ ካየኝ ወር ሆኖኛል። ከየት ነው የመጣኸው ስለው መኪና ተጋጭቶ በአደጋ ማለት ነው። Already ወይ ቤተሰቦቹ ወይ እንደሞተ ነው የሚያውቁት ምናምን። እና ቤተሰብ የሌላቸው መታከሚያ ያጡ ልጃቸውን አስተኝተው እዚች ጋር ዱዓ የሚያደርጉ በጣም ብዙ ማህበረሰቦች አሉ። ቢኖረኝ አላህ ለእነሱ ነበር ማድረግ የምፈልገው። ሁሌ የምለው ባለሀብት ማንም ይሁን እንደው በህይወት ውስጥ የሆነ መርካት ምናምን ሲሰማው ሆስፒታል ብሄድ ደስ ይለኛል። ቀላል ነው። አንድ ጥግ ላይ ሆኖ የአንድ እናትን ዱዓ መስማት ለሱ በቂ ነው። ብዙ የተጨነቀ ማህበረሰብ ያለው ሆስፒታል ነው። ወደን አይደለም ከተማ ውስጥ እንደዚህ ኩላሊት በሽተኛ ምናምን የምንሰማው፣ ከዛ በላይ ነው እዛ ጉድ ያለው። እና ብችል ወላሂ ሆስፒታል ይዤ ነበር የምሄደው። ወደ ስድስተኛው ጥያቄ እናልፋለን። የተለየ አድናቆትና አገላለጽ ገጥሞ ያውቃል ይላል። አዎ፣ አያውቅም አይደለም። ግን ያው አንዴ ከቢሮአችን እየወረድኩኝ፣ ደረጃ እየወረድኩ፣ ያው ሴቶች ናቸው አላየኋቸውም እና ልክ ሊፍት ትቼ በደረጃ ስወርድ ሴቶች ናቸው እንደ ድንገት አዩኝ፣ አድናቂዎች ናቸው አላውቅም። ጫላ ብላ ስልኳን ወረወረችው ማለት ነው። ይሄ በ slow motion አለ አይደለ? ስልኩን ነው ያየሁትና iPhone 13 ነው። እና ስልኩን ቀድሜ እኔ መሬት ብደርስ በጣም ነበረ ደስ ይላል። ልጅቷ ግን normal በቃ ለእሷ ምናምን ስልኩን ያው ሰብሰብ ሰብሰብ አድርጌ ያረቢ ምን ነው ስልኳን ለእኔ ባረገው እያልኩ በጣም የተለየ አድናቆት ለእኔ እሱ ነው። ማለት ብዙ ይደርሰኛል፣ ግን በህይወት የማረሳው አጋጣሚ እሱ ነው። ሌላው ደግሞ አንዷ ስሜን የጠየቀችኝ ነው። ብዙ ሰው ስሜ ይወዛገባል እና ጫላ ሲባል የ character የሆነ character ስም ነው የሚመስላቸው እንጂ የኔ ስም አለ ወይ ደግሞ ሶሚ ውስጥ እያለው ለእኔ በቃ ለሶሚ ተብሎ የተፈበረከ ስም ነው የሚመስላቸው። እና አንዴ በጣም ደስ ብሏት መታ ኬፍ ብላኝ ምናምን እንዴት ነህ ምናምን ስምህ ግን ማን ነው አለችኝ። ጫላ ስላት ፊልም ላይ ነው የማውቀው። Excuse me ያለችኝ ልጅ በጣም ነው ትዝ የሚለኝና መልስ ጠፍቶ ረጅም ጊዜ ነው የቆምኩት። እና ያው እነዚህ ናቸው የተለየ፣ ሌላ ምለው የለም። እሺ፣ ስምንተኛው ጥያቄ በህይወትህ ደስተኛ የሆንክበት ቀን መቼ ነበረ ይላል። በጣም ብዙ ቀን ደስተኛ ሆኛለሁ፣ ግን ያው ልጅ ስወልድ ማለት ስሜቱን የወለደ ያውቀዋል።
ልጅን ግን ባለቤት ወልዳ ልጅህን በእጅህ ስትይዘው የሚሰማ ስሜት በህይወት በቃ እንደዚህ አይነት ስሜት ሊሰማ አይችልም። እኔ በህይወቴ በጣም በቃ ደስ ያለኝ ልጄን በእጄ ሲይዛት ስታቀፋት ማለት የሆነ አይኔም በአይኔ ያየሁ ይባላል አይደል? ከዛ በላይ ነው። እና በህይወቴ ደስተኛ የሆንኩት መጀመሪያ ቀን ልጄን ስታቀፋት። እሺ፣ ዘጠነኛው ጥያቄ ገጠመኝ ካለህ አጋራን ይላል። እኔ ገጠመኝ የለኝም እውነቱን ለመናገር፣ ወይ ብዙ አጋጥሞኝ ወላሂ ረስቼ ይሆናል እንጂ ይህን ያክል ገጠመኝ የምለው ነገር የለኝም። ምን አለ ገጠመኝ የለኝም። ይቅር አይደለም።
አዎ፣ ይለፍ፣ ችግር የለውም።
እሺ፣ 10ኛ ማስተላለፍ የምትፈልገው መልእክት ካለ ይላል። ወንድም እህቶቻችን በጣም ሳውዲ ላይ እየተሰቃዩ ነው። I think ይመስለኛል እንደውም ከ500,000 ያለፉም ይመስለኛል እስር ቤት ውስጥ። እኛ ሀገር እስር ቤት ያው ብትገባ ችግር የለውም ቁርአን አፍዤ እወጣለሁ ምናምን ይላል አንዳንድ ሰው። ግን የዛ ሀገሩ እጅግ በጣም የከበደ። እኔ more የሚያሳዝነኝ ህፃናትና እናቶች አያለሁ፣ ፎቶዎች ምናምን እናያለን። ልጅ በቀን ሁለቴ መመገብ ማለት ካለ ሁለቴ መመገብ ወይ ደግሞ በየ2 ሰዓቱ ልጅን መመገብ አለብን። ሲቀጥል የእናት ጡት አለ። እናት ካልበላች ጡት የለም። ልጅም ካልበላ ወይ ጡት ካልጠባ ዕጣ ፈንታውን እናንተ ታውቁታላችሁና ሰው ፌስታል ለብሶ ሲነሳ ምናምን ሰው ቀልድ ይመስለዋል። ያለን አቅም አሁን ላይ ይሄ ብቻ ነው። እዚህ ያለን ሰዎች ለእነዚህ ሰዎች ድምፅ ብንሆን እላለሁ። ምናልባት ሳውዲ ላይ ያልታሰራችሁ ፍቃድ ኑሯችሁ ምናምን ምናምን ወይ ደግሞ እንደዚሁ ነገ ዛሬ ታሰራለሁ ብላችሁ ያላችሁ ሰዎች አላችሁ እና ብትችሉ ለወንድሞቻችሁ ስልክ ብታቃብሏቸው፣ እዛ ያለውን ነገር እኛም ብናውቀው ቢሰማ ማለት already ብዙ ነገር ተብሏል። እዛ ሄደው እና ይደራደራሉ ምናምን ተብሏል። አሮን ያለውን ነገር አናውቅም፣ ግን ባለው ነገር ድምፅ እንሆናቸው እላለሁ። እንደ ቀልድ ባናየው ይቺ ፌስታል ለብሰን መነሳቷ ፎቶ ምናምን መፖሰቱ ቀልድ አይደለም። ምክንያቱም ያለን አቅም ይሄ ብቻ ነው። Social media ደግሞ 75% ኢትዮጵያዊ social ፌስቡክ የሚባለውን ነገር ይጠቀማል እና ባለን ነገር YouTuber ም እንደኛ YouTuber ም ከሆነ ለእነሱ ድምፅ ብንሆን፣ ምክንያቱም ዛሬ እዛ እስር ቤት ውስጥ የሚሞቱ ህጻናት ወላሂ ልጅ ላለው ሰው በጣም ከባድ ነው። በጣም በተለይ የእናት ጡት ደግሞ ሲደርቅ እንግዲህ የልጁ ዕጣ ፈንታ ምንድነው? መሞት ብቻ ነው። በቃ አንድ ምግብ የማይበላ ልጅ የእናት ጡት ደረቀ ማለት ዕጣ ፈንታው በቃ መሞት ነው። እና ድምፅ እንሆናቸው። ቀለም ሚዲያዎች እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እናንተም እንግዲህ የኔን ወሬ ልበለው ስለሰማችሁ እጅግ አድርጌ አመሰግናለሁ። ያው እኔን ደግሞ ብዙዎቻችሁ ጠፋ ጠፋ ምናምን ላላችሁኝ ያው እኔም ዩቲዩብ ቻናል አለኝ፣ ጫላ አወል ይላል። እንግዲህ ያው ብዙ ስራዬን የምሰራው ከልጄ ጋር ነው። ያው vlog ኦችን ነው የምንሰራው፣ ድራማ vlog ኦችን እና አስደናቂ የሚባሉ ነገሮችን ነው የምንሰራው እና ቻናሌ ላይ እየገባችሁ ያው 7000 subscriber አለው፣ ገብታችሁ ቻናሌ subscribe ብታደርጉ ደስ ይለኛል። ያው አንዳንድ ነገሮችንም ታገኛላችሁ ብዬ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።